በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም አስራት በኩራት ልጆች፣ የቅዱሳን ሁሉ ወዳጆች እንደምን ከረማችሁ? አሜን። እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ እሺ ተመልሰን ተገናኝተናል እንደ እግዚአብሔር ፈቃድ። ያው እንግዲህ ከተገናኘን ዘንዳ ጥቂት ነገር ክራር ላይ እንዴት እጃችንን ማፍታታት እንዳለብን አሳያችኋለሁ። ባለፈው ክፍል ክራር ሳንይዝ በእጃችን ይሄ እጆቻችን ክራር ላይ እንዲንቀሳቀሱልን የሚያስደርገንን በእጃችን ብቻ ምንሰራውን አሳይቻችኋለሁ። ያው እንግዲህ እጃችንን ብቻ ተጠቅመን ክራሩ ሳንጠቀም መንገድ ላይ፣ ስራ ቦታ ቁጭ ስንል፣ ጠረጴዛ ላይ እንዴት አድርገን እጃችንን ማንቀሳቀስ እንዳለብን ለመልመድ እንደሚረዳን እንግዲህ አሳይቻችኋለሁ። አሁን ደግሞ ክራር ላይ እንዴት ነው እጄን ማፍታታው የሚለውን ነው ማሳያችሁ። ያው እንግዲህ እኔ ሳፍታታበት የነበረው ነው። እርግጠኛ ነኝ ይህንን በትክክል ለአንድ ሳምንት ሳናቋረጥ ከሰራን ቢያንስ በመጠኑ እጃችንን አፍታተን እንጨርሳለን ማለት ነው። ይህ ማለት እንግዲህ ቢያንስ የተወሰኑ ረጋ ያሉ መዝሙሮችን እንመታለን በቁጥር ማለት ነው። ስለዚህ ሁላችሁም ይህንን እንግዲህ ማሳያችሁን ቤታችሁ ትሞክራላችሁ ማለት ነው። ያው እንግዲህ የመጀመሪያው ያው አምስቱንም ክሮች ላይ እጆቻችንን እናሳርፋለን። እንዲህ ጣቶቻችንን እርግጥ እርግጥ አድርገን ማለት ነው። ከዛ በኋላ እቺን የምንሰራው አብረን እያልን ቢሆን ጥሩ ነው ማለት ድምፅ ለመልመድ አብሮ ለመዘመር እኔ በጣም ሲፈትነኝ ስለነበረ ነው። ድምፅ አብረን እየዘመርን ለማለት የምንጠቅመን ላ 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 ይሄኛው ድምፅ እና ይሄኛው ድምፅ ተመሳሳይ ነው። ለዛ እኔ እዚህ ድረስ አራቱን ብቻ ነው የምጠቀመው፣ በአውራ ጣት ሁለት ስለምጠቀም ማለት ነው። ህግ ሆኖ አይደለም፣ እንደዚህም መጠቀም ትችላላችሁ። ግን ያው እኔ እንደዚህ ስለሆነ እችኛዋ ተመሳሳይ ስለሆነች ያው አልጠቀማትም ማለት ነው። እንግዲህ እሺ እንዲህ እያደረግን 30 ጊዜ እሺ፣ የራሴን ነው የምነግራችሁ። እናንተ መጨመር መቀነስም ትችላላችሁ። ህግ ሆኖ ሳይሆን እኔ እንግዲህ ቀለል እንዲል እናንተ ሳሰራችሁ እንትሉ እየቆጠራችሁ ከዛ ወደ ኋላ እያደረግን 30 ጊዜ እንሂድ። እኔ እንኳን በነገራችን ላይ ይችኛዋን ብዙ አልጠቀማትም። አሁን ነው ለእናንተ ቆየኝ እሷን ከተጠቀምኩ ባለ 6 ክራር መጠቀም ከጀመርኩ በኋላ እሷን አልጠቀማትም። ግር እንዳትሰኙብኝ ነው ማለት ምናልባት ሳልጠቀም ስቀር ስታዩ። ስለዚህ አምስቱን ክሮች እንደዛ እያደረግን 30 ጊዜ እሺ፣ አምስት መጀመሪያ 1 2 3 4 5 1 2 3 4 5 1 2 3 4 5 1 2 3 4 ወደ ኋላም እንደዛው። ከዛ እንደዚህ እንሄድና 10 ጊዜ ከሄድን ቢያንስ ከዛ 10ሩን ደግሞ 3 የሚሄድ ማለት ነው። እንዲህ ያደርግ ከዛ ሁለት ይሄንን እንግዲህ እንደዚህ እንሄዳለን። ያው እንግዲህ ይሄንን ከሄድን በኋላ እንደዚህ በደንብ እጃችንን ድምጽ ጥርት ያለ እንዲያወጣልን ያስችለናል ማለት ነው። ከዛ እናደርጋለን ማለት ነው።
የሚለውና ተመሳሳይ ድምጽ ነው። እሺ ከዛ አንድ በአንድ ማለት ነው። ይህንን ነው ትዝታ ቅኝት ላይ ነው ያለው አሁን። ስለዚህ ትዝታ ቅኝትን በሰበቡ ትማሩበታላችሁ። ላ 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 ጌታዬ አምላኬ አምላኬ ጌታዬ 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 አምላኬ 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 ጌታዬ ጌታዬ ጌታዬ። እዛ ሶስቱን ብቻ እንሄዳለን። እንግዲህ ሁለተኛ ላይ የምንሄደው ይሄ ነው። መጀመሪያ ይሄንን ሄድን፣ ሁሉንም እንደዚህ ያደረግን፣ እንደዛ ከሄድን በኋላ አሁን ደግሞ የሚለውን እንሄዳለን ማለት ነው። ይሄንን እንግዲህ ስንሄድ ከዚህ ከአንድ ቁጥር ጀምረን አንድ ሄድን፣ ከዛ ከሁለተኛው ቁጥር ላይ፣ ከዛ ከሶስተኛው ቁጥር ላይ፣ ከዛ ከአራተኛው ቁጥር ላይ፣ ከዛ ከአምስተኛው ቁጥር ላይ እንሄዳለን ማለት ነው። እናንተ በአምስቱም ክር ለምትሰሩ ከዚች ማለት ነው እያረጋችሁ ትሰራላችሁ ማለት ነው። ይህንን 30 ጊዜ ሄዱት ቀን በቀን ማለት ለአንድ ሳምንት። ይህንን 30 ጊዜ ማለት ይሄ አንድ ዙር ይባላል ማለት ነው። እያረጋችሁ ወደፊትም ወደ ኋላም እያረጋችሁ ትሄዳላችሁ ማለት ነው። ከዛ እንግዲህ እንደዚህ 30 ጊዜ ትሰራላችሁ። 30 ጊዜ ቢያንስ ሳሰለችሁ በሁሉም ጣቶች ፍጥነት ለመጨመር ትሞክራላችሁ። እያረጋችሁ ያው የአቅማችሁ ፍጥነት እየጨመራችሁ መሄድ ነው ማለት ነው። ከዛ በኋላ የሚቀጥለው ሶስቱን አንዴ እንሄዳለን። ከአምስተኛው ጣት እንሄዳለን ማለት ነው። ከዛ ወደ ኋላ ከዛም ከአምስተኛዋ ከአንደኛዋ ከሄደ በኋላ ከዛ ከአራተኛዋ ከዛ ከሶስተኛዋ ከዛች እንሄዳለን ማለት ነው። እንዲህ እያደረግን እንሰራለን ማለት ነው። ይህንንም 30 ጊዜ የሚለውን 30 ከዛ እያደረግን 30 30 30 30 ከሄድን በቀን በቃ ሁሉንም አሁን ያሳያችሁን የመጀመሪያውን አንድ የሚለውን 30 ሄድን። ከዛ በኋላ ይህንንም በሁሉም ጣት 30 30 ከሄድን የሚለውን 30 እያደረግንም በሁሉም ጣቶች 3 3 ደግሞ 30 30 ከዛ 2 2 ደግሞ ከዛም ወደ ኋላ እያደረግን ይሄንንም እንዲህ 30 30 በቃ ቀላል ነው። እንደዚህ እያደረግን እንሰራለን ማለት ነው። ይህ በጣም ቀላል ነው። ይሄን እንግዲህ እየሰራችሁ መለማመድ ትችላላችሁ ማለት ነው። እንግዲህ ይህን ይመስላል። አንድ እንግዲህ ቀለል ያለ እንትን የምንልበት መንገድ ነው። ከዛ በኋላ እንግዲህ ይህንን በደንብ ከቻላችሁ በኋላ ከጀመርንበት ጣት ላይ እዛው እንጨርሳለን። እያደረግን እያፈጠነን እያፈጠነን ይህንን ደግሞ 30 እንሰራለን ማለት ነው። አራተኛ ላይ ይህንን እንሰራለን ማለት ነው። ይህንንም እንግዲህ 30 30 እንሰራለን። እንዲህ እያደረግን እጃችንን በተለያዩ መንገድ ማፍታታት ማለት ነው። እያደረግን ደግሞ ይህንንም እንግዲህ በተለያየ እየዘለልን ማለት ነው። 1 3 2 1 3 2 እያደረግን እንደዛ እየዘለልን ደግሞ መስራት ማለት ነው። ይሄ ቀላል ነው። እንግዲህ እንዲህ እያደረግን ይህንንም 30 ከሰራን እርግጠኛ ነኝ ለአንድ ሳምንት በትክክል ከሰራን እጃችን ይለቅልናል። ከዛ በኋላ ሁለተኛው ሳምንት ላይ የተሻሉ ነገሮችን በቁጥር የተዘመሩትን መዝሙሮች እያያችሁ መምታት ትችላላችሁ ማለት ነው። እንግዲህ ይህን ይመስላል ማለት ነው። ሌሎችም አሉ የተለያዩ እንትን ላይ ያሉ እነሱንም መጠቀም ትችላላችሁ። በጣም ቀላል ነው፣ ደስ ይላሉ። ያው እንግዲህ ይህን እንደምትሞክሩት እና የበለጠ ፍቅር ያላችሁ ልጆች እንደሚሳካላችሁ ተስፋ አደርጋለሁ። እንግዲህ ያው በቀጣይ ደግሞ ይህንን አፍታታችሁ እንደጨረሳችሁ ቀለል ያለ እንደዚሁ የእጅ ማፍታቻ የሆነ የበገና መዝሙር ነው። መዝሙሩ ምናልባት እሱ መዝሙር እኔ መጀመሪያ ጊዜ የዘመርኩ መዝሙር ነው። በመሰረቱ በክራር ቀለል ያለ ነው፣ ቁጥር ነው። እሱን ትጫወታላችሁ ማለት ነው። አሳያችኋለሁ። ያው ያንን እንግዲህ እየሞከራችሁ እጃችሁን እያፍታታችሁ መዝሙር መዘመር ትጀምራላችሁ ማለት ነው። ጥያቄ ሀሳብ ካላችሁ ደግሞ ጻፉልኝ። በቁጥር እንድዘምርላችሁ የምትፈልጉት መዝሙር ካለ መዝሙሩን ማቀው ከሆነ ያው እመታላችኋለሁ። ማለት መዝሙሩ ምናልባት ከሌለኝ ደግሞ መዝሙሩን ትልኩልኝና በቴሌግራም ላይ ኪንቲዩብ ላይ group አለ፣ እዛ የተቀላቀላችሁ ትልኩልኛላችሁ። ከዛ እኔ እንግዲህ መዝሙሩን አዳምጬ ቁጥሩን ልክላችሁ ሞክራለሁ ማለት እንደ እግዚአብሔር ፈቃድ። እንግዲህ ከወደዳችሁት like አድርጉት፣ subscribe እያደረጋችሁ ያላደረጋችሁ ተቀላቀሉን። አመሰግናለሁ።